ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በቀጣይ ክፍል መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 22 ላይ የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ጀነትና ሰሊም ቤት ራት ግብዣው ጋር ከሰሊም ጋር ሄዳለች። ንልጉንም ጀነትን ስታያት በጣም ተበሳጭታለች። እራት እየበሉ እያለ አክስት ሱና ደውላ በፍጥነት እንድትመጣ ነገረቻት። ከዛም ወደ አንድ ዝግ በር ቀለበቷ ስለገባ ከፍታ ስትገባ ባየችው ነገር በጣም ደነገጠች። ያየችው ነገር ምንድን ነው? በዝርዝር አብረን እናያለን። ሰሊምና ጀነት ተያይዘው ወደ አራት ግብዣው ማለትም ወደነ ሰሊም ቤት እየሄዱ በኦራን ጉዳይ ይከራከራሉ። ጀነት ለምንድን ነው ከኦራን ጋር እንደዚህ የምትሆን ለምንድን ነው አለችው። እሱም የሚያደርገው ነገር ጥሩ አይደለም ጀነት፣ የማደርገው ነገር ሁሉ አንቺን ለመጠበቅ ነው። ይሄ ሰው የሚያደርገው ነገር ሁሉ መልካም አይደለም ጀነት፣ እመኚኝ፣ አንቺን ለመጠበቅ ነው ሁሉንም ነገር የማደርገው አላት። እሷም ፈገግ ብላ ሰሊም አምናሃለሁ፣ አንተም እመነኝ አለችው። እሱም እኔም ካንቺ በላይ ነው ማምንሽ አላት። ንልጉን ልብሷን ለብሳ መስታየቱ ፊት በመቆም ፊቷን እያየች ጸጉሯን ካስተካከለች በኋላ ከመኝታ ቤቱ ወደ ሳሎን ስትሄድ ጀንጊዝ ቆሞ አገኘችው። ከዛም ምንድነው እንደዚህ አይነት ዝግጅት? ምን አይነት ሰዎች ናቸው ለራት የጋበዝካቸው እንግዳዎች? አለችው። ጀንጊዝም እንግዳዎቼ ሰሊምና ጀነት ናቸው አላት። ይሄኔ ንልጉን በጣም ተደናግጣ ምን እያደረክ ነው ጀንጊዝ? ይቺ ሴት ይህን ቤት መርገጥ አትችልም፣ እዚህ ቤት አትገባም፣ እምልህ ይገባሃል አለችው። ጀንጊዝም እንደ ወትሮው በተረጋጋ መንፈስና አንደበት ንልጉንን ተረጋጊ፣ በእንደዚህ አይነት ሁኔታ ምንም ማድረግ አይቻልም አላት። እሷም በንዴት እንደጦፈች ይቺ ሴት ሰሊምን በሕፃንነቱ የሚያደርጋቸው ነገሮችን ታስታውሰውና ሰሊምን እናጠዋለን እያለችው እያለ እነ ሰሊም በሩን አንኳኩ። ከዛም በሩን አቶ ጀንጌስ ከፈተላቸውና እንኳን ደህና መጣችሁ ልጆች ብሎ ሞቅ ያለ ሰላምታ ሰጥታቸው ወደ ሳሎን አስገባቸው። ንልጉን ግን ሰላምታ ሳትሰጣቸው ቆማ ስታያቸው ጀንጊዝ ንልጉንን እንግዶችን ሰላም ብለሽ አስቀምጫቸው እንጂ አላት። እሷም ሰላምታ ሰጥታ አስቀመጠቻቸው እና እራታቸውን መመገብ ጀመሩ። ከዛም ስለ ስራ ማውራት ጀመሩ። ጀንጊዝ ሰሊምን ስለ ስራ ሲጠይቀው ሰሊም ስራ ጥሩ ነው፣ የምሰራቸው ስራዎች በጥሩ ሁኔታ እየተሸጡ ነው፣ ጥሩ ጥሩ ፕሮጀክቶችን እየሰራው ነው ሲል ጀንጊዝም ጎበዝ፣ ካሁን በኋላም ትበረታለህ፣ ጀነት ጎበዝ ሴት ስለሆነች ታግዛለች አለው። እሱም አዎ አባቴ አለው። አክስት ሱና ለጀነት ደወለች። ጀነትም ከማዕዱ ተነስታ ስልክ ለማውራት ወደ አንዱ ክፍል ጠጋ ብላ ስልኩን ስታነሳው አክስት ሱና ጀነትን አሁን በፍጥነት ወደ ቤት ተመለሽ አለቻት። ጀነትም ችግር አለ እንዴ አክስት ሱና፣ አያቴ ምን ሆነች አለቻት። አክስት ሱናም አያትሽ ምንም አልሆነችም፣ አሁን በቶሎ ወደ ቤት ተመለሺ፣ ሁለተኛ ከሰሊም ጋር እንዳትሆኚ አላልኩሽም አለቻት። ጀነትም እሺ አክስቴ ሱና ከአንድ ሰዓት በኋላ እመጣለሁ እያለቻት እያለ በእጇ የያዘችው ቀለበት አመልጧት ወደ ቀና ተንሸራቶ ወደ አንድ ወደ ተዘጋ ክፍል ውስጥ ገባ። ጀነትም የክፍሉን በር ከፍታ ስትገባ በጣም ደነገጠች። ቤቱ መኝታ ቤት ነው። ትራሱ አካባቢ ካለው ጠረጴዛ ላይ ያለውን የህፃናት መጫወቻ ስትመለከተው በጣም በመደናገጥ የአሊ መጫወቻ አለች። ጠጋ ብላም መጫወቻውን በማንሳት አገላብጣ አየችው። ራሱ የአሊ መጫወቻ ነው። በህፃንነታቸው አሊና እሷ ማደጎ ቤት ሲጫወቱበት የነበረ መዝሙርና ሙዚቃ የሚያሰማ መጫወቻ ነው። ከዛም ወደ ጠረጴዛው ስታይ የአሊን ፎቶ አየችው። የምታየው ነገር እየተወዛገበች ፎቶውን አንስታ እያየች በእጇ የያዘችውን መጫወቻ እንደ ሕፃንነቷ ሙዚቃ እንዲያሰማት ከፈተችው። መጫወቻውም ድሮ ስትሰማው የነበረውን ሙዚቃ አሰማት። ሙዚቃው ለእሷ ብቻ ሳይሆን ለነ ሰሊምም ስለተሰማቸው ደንግጠው ወደ ሰሙበት ሲሄዱ ጀንጊዝ በፍጥነት ተነስቶ ሰሊምን እንዳይሄድ መንገዱን ዘጋበት። ንልጉንም ፈጠን ብላ እዚህ ጠብቁኝ መጣው ብላቸው ሄዳ የክፍሉን በር ከፍታ ስትገባ ጀነት መጫወቻውን ይዛ ቁጭ ብላለች። ከዛም ጀነት እዚህ ምን ትሰሪያለሽ አለቻት። ጀነትም በድንጋጤ ቀለበት ገብቶብኝ ነው ብላ መለሰችላት። ንልጉንም ቀለበት ግን እዚህ አይታየኝም ብላ መጫወቻውን ተቀበለቻት። ይህኔ ጀነት ፈጠን ብላ በእጇ የያዘችውን ፎቶ በጀርባዋ ደብቃ ያዘችው። ከዛም ጀነት የሚል የሰሊም ድምፅ ሲሰማ ከክፍሉ ልትወጣ ስትል ንልጉን ያዘቻትና ጀነት ስለዚህ ክፍል ለሰሊም እንዳትነግሪው፣ ሰሊም ይሄን ክፍል አያውቀውም፣ ስለዚህ ክፍል ካወቀ ላጣው እችላለሁ አለቻት። ጀነትም ምንም ሳትመልስላት ወጥታ ሄደች። መሊሳ ክፍሏ ውስጥ ሆና ሰሊም አንድ ቀን ትወደኛለህ ብዬ ብዙ ተስፋ አደርግ ነበር። በዚህም ደስተኛ ስተኛ አንተን እያሰብኩ ነበር። ጧት ጧትም ስነሳ በተስፋ ነበር አይኔን የምገልጠው። ይሁን እንጂ አንተ በፍጹም ልታየኝም ሆነ ልትወደኝ አልቻልክም። ስለሆነም ለምን ጧት እነሳለሁ? ምንን ተስፋ አድርጌ አይኔን እገልጣለሁ? ሰሊም በምትሰማው ሁሉ እንዳታዝን፣ ሁሌም ደስተኛ እንድትሆን እፈልጋለሁ። ቻው። እሺ ብላ ጽፋ በእጇ የያዘችውን ብዙ ክኒን ቃመችውና ተኛች። አርዙ ከእንቅልፏ ባና ተነስታ ወደ መሊሳ መኝታ ቤት ሄዳ ከመሊሳ ጎን በመተኛት የኔ ልጅ አይዞሽ፣ ሁሌም ከጎንሽ ነኝ፣ እሺ አይዞሽ እያለች ብታወራትም አልመለሰችላትም። ከዛም ትራሷ ላይ ያለውን ወረቀት ስታይ ደንግጣ ብትቀሰቅሳትም አልሰማትም ስላለች ሰው ጠርታ ወደ ሆስፒታል ወሰዷት።